ሰላም ብለናል። ቅዳሜ ከሰዓቶች ነን። ሰዓታችንን ጠብቀን ወደ እናንተ መተናል። ቅዳሜ ሲደርስ ደስ ነው የሚለን ወደ እናንተ ስለምንመጣ ያለንን ነገር ደግሞ ሸከፍ አድርገን ሰው እንዴት ነው ቤተሰብ ሲሄድ ባዶ እጁን እኮ አይሄድም። ያለውን ነገር ሰብሰብ አድርጎ ነው ይዞ የሚሄደው። በያላችሁበት እንዴት ናችሁልን? ሰላም ናችሁ ወይ እንላለን።
ቅዳሜ ሲሆን እንዳልከው ነው፣ በጣም ነው ደስ የሚለን። ቤተሰቦቻችን እኛም ፍለጋ ከተለያየ ቦታ ከተለያየ ሙያ ላይ ያሉ ሰዎች ቅዳሜ ከሰዓታቸውን ከኛ ጋራ ሊያሳልፉ መጥተዋል። እንኳን ደህና መጣችሁ። ስለመጣችሁ በጣም ደስ ብሎናል። ሁሌም እነሱ ሲመጡልን ቤታችን ሙሉ ነው። ስለመጣችሁ በድጋሚ በጣም ደስ ብሎናል። ሁሌም ደግሞ ሲመጡ
የቅዳሜ ቤተሰቦች ያው ደስ የሚለው ምንድን ነው፣ እኛ እንቀመጣለን፣ እነሱም ከኛ ጋር አብረውን ይሆናሉ። በግራና በቀኝ ከፊትም ከኋላም ሁልጊዜም ከኛ ጋር በሀሳብም በምናደርጋቸው ነገሮችም አብረውን ነው የሚውሉት ከኛ ጋር።
በጣም።
ስለዚህ ደስ የሚል ቀን ነው የሚያሳልፉት። 7696 ላይ KK ብለው ይልኩና እኛ ጋር ደስ የሚል ቀን ያሳልፋሉ። ዛሬም በግራና በቀኝ ቤተሰቦቻችን እንግዲህ ከያሉበት ከተለያየ ሙያ ከተለያየ የኢትዮጵያ ክፍል መጥተዋል። ሁላችሁም ስለመጣችሁልን በድጋሚ በጣም እናመሰግናችኋለን። እንዴት ነበር ሳምንት?
ሳምንት ጥሩ ነበረ በጣም።
እንዴት አለፈ? እስኪ ትንሽ።
የስራ ሳምንት ነው። እኛ እኮ ደስ የሚለው ቅዳሜ ከሰዓት ልክ እንዳለቀ ወዲያው ደግሞ ለሚቀጥለው ሳምንት ስራ እንጀምራለን። የተለያዩ ስራዎች አሉ። በቅዳሜ ከሰዓት ስቱዲዮም ውስጥ ከስቱዲዮም ውጭ ያሉ ስራዎችን የምንሰራበት ሳምንት ነው። ከዛም ውጭ ደግሞ የእረፍት ቀኖችም እንደዚሁ አንዳንዴ ለራስህም ጊዜ ያስፈልጋል። ትንሽ ትተኛለህ። እንቅልፍ ጥሩ ነው በጣም አይመስልህም?
አዎ፣ እረፍት ያስፈልገዋል። በስራም የደከመ አይምሮ፣ በትምህርትም በተለያየ ነገር ውስጥ የደከመ አይምሮ ትንሽ እረፍት ይፈልጋል። ግን ምንድነው አንዳንድ ነገሮች አሉ። ለምሳሌ ዛሬ በዓለም አቀፍ ደረጃ እንግዲህ የ wellness ወይ ደግሞ እንደዚህ በስፖርታዊ እንቅስቃሴ ደረጃ የሚደረገው ቀን መታሰቢያው ነው። ብዙ ሰዎች ስፖርት ጂም ውስጥ ገብቶ ላይሰሩ ይችላሉ። ቤታቸው ውስጥም ላይሰሩ ይችላሉ። ግን ቆይ ዛሬ ሰራለው፣ ከዛ ቱታ ይገዛሉ፣ ከዛ ቲሸርት ይገዛሉ። ብዙ ነገር ቅድመ ዝግጅቱ ረጅም ጊዜ ይፈጃል። ከዛ በኋላ ጂም ለምዝገባ ሲሄዱ ዋጋው ይጨምርባቸውና ሙሉ ለሙሉ ይተውታል። ልብሱም የማታ ልብስ ይሆናል፣ ስፖርቱ ይቀርና ማለት ነው። ስለዚህ ያ ነገር ተገቢ አይደለም። ስፖርት ለመስራት ምንም አይነት ጊዜና ቦታ እንደማያስፈልገው የዛሬ ሳምንት በ record ላይ እንግዲህ ያሳየነው ሰለሞን ማሳያ ነው። ምግብ እየታዘዘ ሁለት በየአይነት አድርጊላቸው ምናምን እያለ ገመድ ይዘላልና
ያለማቋረጥ ለ8 ሰዓታት።
እንደዚህ አይነት ሰዎችም አሉና።
በጣም በዓለም አቀፍ ደረጃ እየተከበረ ያለ የ World Wellness Day አለና አንዳንዴ ራሳችንን የምንጠብቀውስ በምንድን ነው? ስፖርት ጥሩ ነው፣ ግን ደግሞ ከስፖርት ውጭ ስለሌላ ምን ነገር አለ ራስህን የምትጠብቅበት? ለምሳሌ እኔ እንቅልፍ በጣም ጤናማ ነገር ነው ብዬ አስባለሁ። ምናልባት በጣም ሲበዛና ስራ ትተህ የምትተኛ ከሆነ እሱ ያው ድህነት ሊሆንብን ይችላል።
እሱስ ወደ ስንፍና ይመጣል እሱ።
አዎ፣ እንደዛ ሊሆንብን ይችላል። ከዛ በተረፈ ግን ራስህን አይምሮህን ማሳረፍ፣ ራስህን መረጋጋት፣ ራስህን ማዳመጥ፣ ብዙውን ጊዜ ጉዞ እሱም ሊሆን ይችላልና ተፈጥሯዊ ቦታዎች ላይ እንደዚህ ጸጥ ያሉ ቦታዎች ላይ ወይ ጊዜ ማሳለፍ የሚፈልግ ሰው ሊኖር ይችላል።
ከከተማ መውጣት፣ ትንሽ ዘና ማለት
መጽሐፍ ማንበብ የሚፈልግ ሰው ሊሆን ይችላል። ግን በአጠቃላይ ለራስህ የምትሰጠው ጊዜ ጤናህን የበለጠ እንድትጠብቅ፣ ወደ ራስህ በደንብ እንድትመለስ፣ ምን እያደረግኩ ነው፣ ሳምንቴ እንዴት ነበር ያለፈው፣ የሚቀጥለው ሳምንትስ ምንድን ነው ማድረገው እንድታቀድ revise ታደርጋለህ ያለፈውን።
እንትን ነው እርማት Revise አድርገሽ የሳምንቱ ቀናቶችሽን ታውቂያለሽ።
አዎ
በዚህ በኩል እንቅልፍ የሚወድ ሰው እስኪ
የሚጠላ ነው ማለት ያለብህ እንጂ የማይወድ አለ እንቅልፍ?
አይ የማይወድ ሰው ሊኖር ይችላል። የማይተኛ ማታ ማታ ቲክቶክ ምናምን ሲያይ የሚያመሽ ሰው ሊኖር ይችላል። አናውቅም። እንቅልፍ የሚወድ እዚህ ውስጥ አንድ አንድ ብቻ፣ ሁለት። በዛ በኩልስ ቤተሰቦቻችን እንቅልፍ
ሌሎቻችሁ አትወዱም፣ አተኙ ሳተኙ ነው የምታድሩት።
አየሻ አብዛኛው ሰው
በሽ ይዘናል።
እንግዲህ ባለመመለሴ ቤተሰቦቼ ስለሚስቁብኝ
አልተኛም።
በስራ ምክንያት
በስራ ምክንያት የማይተኙ ብዙ ሰዎች አሉ። በእርግጥ በ shift ነው የሚሰራው። አሁን አንዳንድ ስራዎች በ shift ነው የሚሰሩት። ለ24 ሰዓት የሚሰራባቸው መስሪያ ቤቶች አሉ። አሁን ለምሳሌ ሆስፒታል፣ ጤና ተቋም፣ የበረራ ምናምን የሚሰራበት ቦታዎች ላይ ያሉ ሰዎች በ shift እንግዲህ በትክክለኛ ሰዓታቸው እየገቡ ሰዎች ስራቸውን ይሰራሉ።
በተለይ ሆስፒታሎች ውስጥ ምሳሌ መውሰድ ትችላለህ። በጣም አዎ
ትልቁ ነገር ምንድነው? ሰዓትና ጊዜሽን አክብረሽ ስራሽን መስራት ነው። ከዛ ውጭ ደግሞ በተገቢ የእረፍት ሰዓትሽ ላይ ደግሞ በቂ እረፍት ማድረግ ነው።
እረፍት ማድረግ፣ እረፍት እያደረኩም ነው ብለህም አዎ በጣም ደግሞ ለየሰው እረፍት የሚባለው ነገር ይለያያል።
አለበለዚያ ለቀጣዩ ቀን ዝግጁ አትሆኝም።
ቅዳሜ ከሰዓት እንግዲህ ለብዙዎቻችን እረፍት ሊሆን ይችላል። እናንተም 7696 ላይ ኬኬ እያላችሁ text አድርጋችሁ ደግሞ ሳምንት እንደዚህ አብረን አሪፍ ጊዜ እናሳልፋለን። በድጋሚ ስለመጣችሁ እናመሰግናለን። ሁሌም የሚሆን ነገር ይዘው ነው የሚመጡት። ዛሬ ደግሞ በርከት ብለዋል።
ዛሬ ብዙ ነገር ነው ያለው ዛሬ።
ብዙ ነገር ነው ያለው።
7696 ላይ ኬኬ ስትሉ ደስ ይለናል። እኛ ጋር ስትመጡ ደስ ይለናል። ያላችሁ ነገሮች ስለምትሰጡን ደስ ይለናል። ዝግጅታችሁ ብቻ ለእኛ ያላችሁን አክብሮት ስለሚያሳይ እኛም ደግሞ ይህን የተከበረውን የቅዳሜ ከሰዓት መድረክ ለእናንተ ክፍት አድርገን ነው የምንጠብቃችሁ። አሁን በቀጥታ ወደ ቤተሰቦቻችን እናልፋለን። ይጀመር እንግዲህ።
ሊጀመር ነው። አዎ፣ በቀኝ በኩል አሸናፊ አለ። እንዴት ነህ አሸናፊ?
አለ ጊዜ።
ደህና ነህ?
አለ።
እንኳን ደህና መጣ።
እንኳን አብሮ ደህና ቆያችሁ።
እንኳን አብሮ አደረሰን ሊል ነበር አይደል? አዎ፣ ቅዳሜ ባለው አልተሳሳትኩም።
አለ።
ምን ይዘህልን መጣ?
እኔ የኦሮምኛ አንድ ዘፈንና እኔ ከሞጆ ነው የመጣሁት።
ከየት ነው የመጣው አንተ? ከሞጆ ነው የመጣው። በጣም አሪፍ። አዮ የቅዳሜ ቤተሰቦች ከተለያየ ቦታ ይመጣሉ የምንለው ለዚህ ነው።
በጣም።
በቾ ቢላምባ ለባሴ አገረዶ አበቤቶ፣ በቾ ቢላምባ ለባሴ አገረዶ፣ ለኪ ጀናዚ ተባሴ አንታለት አበቤቶ፣ ለኪ ጀናዚ ተባሴ አንተለቶ፣ አኒ ረፉ በከኒ ሰናናፊኒ አበቤቶ፣ አኒ ረፉ በከኒ ሰናናፊኒ፣ ዮትየ ታቴ ኮና ቢራናፊኒ አበቤቶ፣ ዮትየ ታቴ ኮና ቢራናፊኒ፣ አና ረማና ረማ በቆሎ ጀላ አበቤቶ፣ አና ረማና ረማ በቆሎ ጀላ፣ ዱፍቴ ዱፍቴ ማ ቢቲ ነጎታ ገራ አበቤቶ፣ ዱፍቴ ዱፍቴ ማ ቢቲ ነጎታ ገራ፣ አካቲ ካቺሱ ካቺሴን qabatu አበቤቶ፣ አካቲ ካቺሱ ካቺሴን qabatu፣ namni biyya baay'ee kokkofleen taphatu አበቤቶ፣ namni biyya baay'ee kokkofleen taphatu, akkatti kaachisu yaa badhaanee tufa abbabeetoo, akkatti kaachisu yaa badhaanee tufa, garaan raafattee natti kaastee cufa abbabeetoo, garaan raafattee natti kaastee cufa. Asheete nana.
ጃርቲ ጃርቲ ለቀንበል። በጣም አሪፍ።
አሸናፊ ከሞጆ። ሌላም ሙዚቃ አለ።
አዎ።
እንዴት ነው የመጀመሪያው? አሪፍ ነው። ኧረ ገደም እያደረገ።
ምናልባት ብትመጪን እንዳይጠፋሽ ቤቴን፣ አሁንም እዚያው ነኝ ፍቅር እመቤቴ፣ ጊዜ መስሏል ብለሽ ሀሳብሽ እንዳይጥም፣ እንኳንስ ጸባዬ ልቤም አልተለወጠም። እስኪ መጥተሽ ረርተሽ ናላሽ የሚታዘበኝ፣ በእግሬ ካልሆነ በሌላ እዚያው ነኝ፣ እኔን እንዳታምኚኝ አድራሻሽ ስውር ነው፣ አንቺ ብትመጪ ይሻላል፣ ያለሁት እዚያው ነኝ፣ የፍቅር መስታወሻሽ ልቦናሽ አድምጦኝ የመጣሽ እንደሆነ ሆኖ እዚያው ነኝ። እስኪ መጥተሽ ረርተሽ ናላሽ የሚታዘበኝ፣ በእግሬ ካልሆነ በሌላ እዚያው ነኝ፣ እኔን እንዳታምኚኝ አድራሻሽ ስውር ነው፣ አንቺ ብትመጪ ይሻላል፣ ያለሁት እዚያው ነኝ። ልቀፋሽ።
ኧረ እኛ ነን እንጂ ማቀፍ ያለብን። በጣም አሪፍ።
አሸናፊ እናመሰግናለን።
አቤት።
እናመሰግናለን።
ጉሮሮ በጣም ለየት ያለ ነው።
የኔ ጉሮሮ ድሮ እንደዚህ ነበር።
አዎ፣ ከፈቀዳችሁልኝ በዚሁ ማመስገን የምፈልገው ነገር አለ። ከፈቀዳችሁልኝም ደግሞ ከጊዜ በኋላ እዚህ መጥቼ ስራዬን ማስተዋወቅ፣ ኦሮምኛ ላይ ነው ብዙ ጊዜ focus የማደርገው። የኔ ቀዳሚ የሚል በአማርኛና በኦሮምኛ ዲንቁ እንትን ምትኩ ቅልጡ ይባላል። በጣም ኦሮምኛ ዘፋኞች ላይ ግጥምና ዜማ በጣም ይሰራላችሁ ነው እና የራሴን single እየሰራው ስለሆነ እና
ይሳካል። ያው ቅዳሜ ነው፣ ክፍት ነው፣ መተህ እዚህ መስፈን ትችላለህ።
እና ስፖንሰር ለሆነች ምስራቅ ባለፈው ሄዳችሁ ነበረ፣ ትንሽ ቆይቷል። እነ ዮኒ ሄዶ ሀሳብ ምናምን መጥቶ ነበር።
ወደ ሞጆ፣
እና እሷ እንተጋገዛለን ብላኝ ነበረ። ሌሎችም ደግሞ እኔን ማገዝ የሚፈልግ ሰው ካለ፣ ትንሽ ደግሞ ቤተሰብ ውስጥም ደግሞ እኛ ቤተሰብ ውስጥ ትንሽ እኔ እናት የለኝም፣ አባት የለኝም።
ግን ምንም አይደለችም ያሳደገችኝ ማለት ነው። ወይም ዘመድ አይደለም ምንም አይደለም፣ ዝም ብላ ያሳደገችኝ እና በጣም ነው የማመሰግነው። በዚህ ተነስቼ ነው ማመስገን የምፈልገው። እሷን ተነስታችሁልኝ ብታከብሩልኝ በጣም ነው ደስ የሚለኝ።
እዚህ ጋር አንዴ
ጌታን ጽጌ ወርቁ ትባላለች። ምንም አይደለችም እና እንደዚህ አይነት ሰው እንዲኖርላችሁ አመስግን።
እናመሰግናለን።
እኔም አመሰግናለሁ። ትምህርቴን እንዳላቆም ሲረዱኝ የነበሩት ሸዋ፣ ጌቾ፣ ተሽዬ እንዱ እንዳለ በጣም ትምህርቴን እንዳላቆም ብዙ ሲያግዙኝ የነበሩት እነሱም አሉ እና እጅግ አድርጌ በጣም አመሰግናቸዋለሁ። የሙሌ ቤተሰብንም እንደዛው በጣም አመሰግናለሁ። እናንተም ደግሞ አክብራችሁ ስለጠራችሁኝ በጣም ነው የማመሰግናችሁ።
እኛም በጣም እናመሰግናለን።
እኛም ስለመጣ እናመሰግናለን።
አሸናፊ በጣም ደስ የሚል ድምፅ ነው ያለህ። ያደረጉልን ሰዎች ያገዙን ሰዎች ማመስገን ትልቅ ነገር ነው። ሁሌም ወደ ተሻለ ነገር ለመድረስ ዛሬ ያመሰገንካቸው ሰዎች ለወደፊቱም እንዲያግዙ ትልቅ ምስጋና አለን። እነሱም በጣም እናመሰግናቸዋለን። አንተም ቅዳሜን ከሰዓት አክብረህ ተዘጋጅተህ ስለመጣህ በጣም ደስ ብሎናል።
በጣም እናመሰግናለን።
እናመሰግናለን። እዚህ ጋር እሺ፣ ደስ የሚል ድምፅ አሰምቶናል።
በጣም አሪፍ ድምጽ ሰምተናል። አሁን ደግሞ በራሱ ስራ እንጠብቀዋለን። አንድ ቆንጆ ስራ ደግሞ ይዘህ እዚሁ ቅዳሜ ከሰዓት ላይ በደንብ ሞቅ ሞቅ እናደርገዋለን። መልካም እድል። አሁን ደግሞ አዎ፣ በዛ በኩል ደግሞ ምን አለ ሊፈተሽ ነው።
አሁን በእኔ በኩል ማንም በል እንተዋወቅ።
ግጥም ይዤ ነው የመጣላችሁ።
ስምህን ንገረን።
መርሃዊ መሀሪ እባላለሁ።
መርሃዊ መሀሪ።
መሀሪ
እሺ እንስማ። የማንን ግጥም ነው?
የራሴ ነው።
የራስህ ግጥም። በጣም አሪፍ እንስማው። እሺ
አዎ አሁንም ትመጣለች፣ አዎ አሁንም ትመጣለች ተከትላ ደመና ልክ እንደሄደች አምና ካቻምና። ምነው አንተ ከፋ ሐሜተኛ ሁሉ ስዕልን እየሳልክ በነገር መንቀልቀሉ፣ ምኑን አውቀህ ነው የፍቅሩን በረከት እፎይታ የሞላው ወረት የሌለበት፣ ሌሊቱ ሲነጋ ፀሐይ ስትቀዳጅ ፍቅር ታሽቶ ሲጣል ከደጅ። የእኛ ታሪክ እንደዛ አይደለም። አዎ የእኛ ታሪክ እንደዛ አይደለም። የኔና የእሷ በፍቅር የጸና ጊዜ አይሽረውም ትመጣለች ገና። ለንስር ጎጆ አለው ለከብት አለው በረት፣ አሳም በባህሩ እሷም በኔ ደረት። ለውዴ መኖሪያ እጅግ የከበረ ይኸው ይጠብቃል ጎዳና እየኖረ። ይልቁንም አትምጥቡኝ ባይኔ ብተፋብኝ ውዴ አትፍረዱባት ከቶ እሷ ናት አለሜ። በሰው ሰውኛ ብጣል ከጎዳና እጠብቃታለሁኝ ትመጣለች ገና። አዎ ትመጣለች ቀንና ሌሊቱ ቢፈራረቅብኝ ብርዱ ሽበት ላይ ቢደርስ ቢቀርብኝ ወጉ ማበዴን ይሻላል ጤንነት የሌለው ያለሷ ከመኖር መኖር ምን አለው? አዎ ትመጣለች አቋርጣ ባህር እኔም ልቀበላት በፍቅር በክብር። ፕሌንዋን ይመጣል ደመና ሰንጥቆ እኔም ልጠብቃት ልክ እንደ ሀችኮ። አዎ አሁንም ትመጣለች። አመሰግናለሁ።
መርሃዊ፣ ምናልባት ልዩ ምክንያት ካለኝ ግጥም የገጠምክበት ብትነግረን።
ለማን የተገጠመው ለማለት ፈልጎ ነው።
አዎ አዎ፣
ማን ናት?
የለማ ኃይሌ አዲስ አበባ ውስጥ ያለው ነው።
ለማ ኃይሌ። አዎ
ታሪኩ እንደተረዳሁት መሐንዲስ ነው የሰማሁት። በሙያ እንመሳሰላለን፣ በዛ ዘርፍ አሉ። ወደ 20 ዓመት እኔም በሱ ቦታ ሆንኩና እዛ ይመላለሳል። በሱ ዓለም አሁን ትመጣለች ነው፣ ለዛ ነው የሚመላለሰው። በጣም ውስጤ የነካኝ story ነው።
አዎ። በሙዚቃም እኮ የማይረሳ ሙዚቃ አለ። አማኑኤል የሰራው ሙዚቃ አለ። እሱ ላይ በሌለሽበት ቦታ ብቻዬን ተክዤ የሚለው ሙዚቃ በጣም ከዚህ ሰው ጋር ከለማ ጋር ተደጋግሞ የሚነሳ ነውና ራስን በአንዳንድ ነገሮች ላይ ራስን በዛ ቦታ አስቀምጦ ማየት በራሱ ትልቅ ነገር ነው እና የገለጸበት መንገድ በጣም አሪፍ ነው።
በጣም በጣም በተለይ ከእውነተኛ ታሪኮች የመጡ ነገሮች ሲሆኑ ብዙ ጊዜ ሰዎች ራሳቸውን እዛ ጋር ያገኛሉ። ባያገኙ እንኳን ወይ የሚያውቁት ሰው እዛ ቦታ ላይ የነበረ ሰው ይሆናልና ለስሜቱ በጣም ስለምንቀርብ ያን ነገር የበለጠ የመውደድ ነገር አለና አንተም ደግሞ ከዛ ተነስተህ የራስህን ግጥም ገጥመሃል። በጣም ነው ደስ የሚለው። በጣም እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን በጣም። የኪነ ጥበብ ቡድኖች አሉ ሰብሰብ ብለው የመጡ።
አዎ
አሁን ደግሞ ራሱን በደንብ ያስተዋውቀንና የቡድናቸውንም ስም ይነግረናል። ማንም በልተዋወቅ የቡድናችሁንም ስም የራስህንም ስም።
እሺ፣ የእኔ ስም አዳሙ ደሳለኝ እባላለሁ። የኪነ ጥበብ ቡድኖች ነን እና በተለያዩ social platform ም የተለያዩ የኪነ ጥበብ ድግሶችን ይዘን እየመጣን ነው። የቡድናችን ስም ጤት Entertainment ይባላል።
ጤት ምን ማለት ነው?
ጤት Entertainment ይባላል። ጥበብ ማለት ነው እና
ጤት
በምንኛ ነው?
ግዕዝ
በግዕዘኛ ጥበብ ማለት ነው።
ግዕዝ ነው።
የግጥሜ ርዕስ ሴት ናት ይሰኛል።
ሴት ናት።
ፈጣሪ ሰራን ውብ አድርጎ በአምሳያው ልክ ሰውን ሲዘራ ሕይወት ተፈጥሮ ይዛዌኗን እንዲሆንላት ሚዛንን ፈጠረ። እኔን
ሴታ ሴት አይመስልም? ኧረ እዩት። በዛ ላይ ደሞ ንግግሩ ግን ገብቷቸው ይሆን ሴት መሆን ሚስጥሩ? አልገባንም ከሆነ እሺ እንቀጥል። ጥሩ።
ሴት ናት አካል ሴት ናት ሴት ናት አጋር ሴት ናት ሴት ናት ሴት ልጅ ሴት ናት ሴት ናት ሴት ልጅ ሴት ናት ሴት ናት ሴት ናት ሴት ናት እናትህም ሴት ናት እናትህም ሴት ናት።
ሰነዘሩ ሰነዘሩ ቃላትንም ወረወሩ። የሴት ልጅ አቤት የሴት ልጅ አቤት እሷ እኮ ነች የኔ እመቤት። መነዘሩ መነዘሩ ዘርዘር ብለው እያጠሩ እሷ እኮ ነች የኔ ሩሩ። እዩዋት ደስ ስትል እናቴ እኮ ሴት ናት፣ እህቴ እኮ ሴት ናት።
የእናቱ ውለታዋን ላወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናቴ እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
ጋጠወጥ ተራማጅ አለሌ የማታቅ ነግበኔ የሌለ ባመሌ ኬት አመጣ ታዲያ ይህንን ጭካኔ ትላለች እማማ ድምጿን ስታሰማ። ግን አንተ ለዚህ መልስ የለህማ። ሴት በመሆን ብቻ ሆና ወደ ሰፊ ተቋቁማ ባችል በዘመን አስከፊ ዛሬ ባልነበረች ወድቃም ባልከበረች ልጆቼም ባላለች የሰው እጅ ባላየች።
ትላንትን ችላለች ችላለች ዛሬንም ችላለች ችላለች ነገንም በፍቅር ተስፋ ገና ታኖራለች አልፋ ነገንም በፍቅር ተስፋ ገና ታኖራለች አቅፋ።
እናቴ እኮ ሴት ናት፣ ጠቅላዩ እኮ ሴት ናት፣ እሷን ነው የማምናት።
እናት ስትባል አቤት እህት ስትባል ደርሳ አጋር ስትሆን ችላ ሁሉንም የምታስረሳ የዓለም ማንነቱ ሴትነት መድኃኒት የሰው ልጅ ማህፀን የአዳም ያውነት አቤት ሴትነት አቤት ሴትነት።
ከበቡሽ ነሽ ከበቡ ስንቶች ባንቺ እያበቡ ጊዜ ቢዘም ብትወድቂ የሴት ልጅ ተብለሽ ምትናቂ አይገባም ላንቺ ጭቃ መቀለጃ መሳለቂያ ሴት መሆን ኩራት እንጂ አይደለም መደበቂያ። አሁን ገባችሁ ሚስጥሩ ሴታ ሴትነት መሆን ክብሩ። ስለዚህ ታዲያ ልዘምራ የሴት ልጅ መሆኔን ልናገራ።
የሀገር ካስማ ሴት ነኝ እኔ የበረታው በዘመኔ የሀገር ካስማ ሴት ነኝ እኔ ለሀቅ ቆምኩ በዘመኔ የሀገር ካስማ ሴት ነኝ እኔ የበረታው በወገኔ የሀገር ካስማ ሴት ነኝ እኔ ለሀቅ ቆምኩ በወገኔ።
እናመሰግናለን።
Wow!
ጤት የኪነ ጥበብ ቡድን በጣም እናመሰግናለን። ቅዳሜ ከሰዓትን አክብራችሁ እንደዚህ ቡድናችሁን ወክላችሁ መጥታችሁ በጣም የተለያየ ስራ እንደምትሰሩ ነግራችሁናል። ከዛ ውስጥም ደግሞ ዛሬ ቅዳሜ ከሰዓትን የሚመጥን ሴቶችን የሚያጀግን እናቶችንም እንደዚሁም የሚያበረታታ እና ደግሞ የሴት ልጅ መባልን ሴት መባልን እንደ ስድብ እንደ ንቀት የሚወስዱ የተለያዩ ሰዎችን ደግሞ እንደዚህ በግጥም ሴት ማለት ጀግና ነው፣ ሴት መባል ጀግና ነው የሚያስብል በጣም ትልቅ ትርጉም ያለው ግጥም ነው ያመጣለን።
አንድ ቀን ደግሞ እኔ በጣም ትልቅ ነገር
እንግዲህ ራሱን የጻፈው የቅዳሜ ከሰዓት ቤተሰብ ነው። አዳሙ አዲስ አይደለም።
ከዚህ በፊት መጥቶ ነበረ።
አዎ።
ሁለቱ ደግሞ እህቶቻችን በየማሉ ግጥሙ ነው ግጥሙ ሲደግፉበት የነበረው መንገድ ደስ ይላል።
ሙዚቃዎቹ በሙሉ አዎ።
ሁላችሁንም ግን ዛሬ ይዛችሁ ለመጣችሁ ነገር በጣም እናመሰግናለን።
እናመሰግናለን።
በግራም በቀኝ።
ቅዳሜ ከሰዓታችን እንደዚህ በግጥም በዜማ ሞቅ ብሎ ጀምሯል። በቅዳሜ ከሰዓት የተለያዩ የምትጓጉላቸውን የቤተሰብ መገናኘቶችና ሌሎችን ፕሮግራሞች ይዘን እየጠበቅናችሁ ነው። ቅዳሜ ከሰዓታችን ተጀምሯል። እስከ መጨረሻው ድረስ አብራችሁን ቆዩ።